ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ፣ ትልቅ ነህ አምላኬ ትልቅ።
ክብር ለእግዚአብሔር ይሁን። እንዴት አረፈዳችሁ? ሰላም ላንተ ይሁን ብሉት አጠገባችሁ ያለውን ሰው፣ ሰላሙን ስለተወልን ማለት ነው። ክብር ለእግዚአብሔር ይሁን። እና እግዚአብሔር ዛሬ ደግሞ ያው በእድሜያችን ላይ እድሜ በቀናችን ላይ ቀን ጨምሮ ይህም መልካም ቀን፣ ደስ የሚል የተባረከ የድል ቀን ሰጥቶናል። በዚህ ቀን ላይ ደግሞ እግዚአብሔር እንደወደደ ይናገረናልና እንደሚመቸን ሆነን እንጸልያለን። ሰዓታችንን ለመቆጠብ እንጸልያለን። ኦ ሃሌሉያ። ማካሮ ዳሌቫስታ ሎዶ ቾፖስቶ ፕሬደሌቬስታ ማላቮስታ ኪላ ቪላ ዲጄ። ከትልቅ ትህትናና ፍቅር ጋር እንደው ሁላችንም ቆመን፣ የሚሰማኝ በሰውነቴ ላይ የሚሰማኝ አለና ሁላችንም እስቲ እንቆምና እንጸልያለን። ስለምንቀመጥ ከዛ በኋላ ማለት ነው። ሃሌሉያ፣ እንጸልያለን። ሞርሃዲ ላቪካ ሎዶስቶ ፕሬዳ ላቫስታ። ጌታም ሲጸልይ ሰማያት ይከፈት እንደነበረ እኛም አምነን በእግዚአብሔር ፊት እንጸልያለን። ሰማያት በእኛ ላይ እንዲከፈት። ሃሌሉያ፣ ክብር ለእግዚአብሔር ይሁን። እግዚአብሔር በመንፈሱ በመካከላችን እንዲሆን፣ ልጁ ኢየሱስ ክርስቶስን እንዲያከብረው። ሃሌሉያ፣ ሃሌሉያ። የዘላለም አምላክ ቅዱስ እግዚአብሔር አብ አባታችን ሆይ፣ በታረደው በግ በልጅህ በክርስቶስ ኢየሱስ ደም በኩል ስለዚህ ጊዜና ሰዓት እጅግ አድርገን እናመሰግንሃለን። ለስምህ ክብር እናመጣለን። እግዚአብሔር የዘላለም አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም አሁን ደግሞ አንተን ልንሰማ ተሰብስበናልና በየትኛውም አቅጣጫ አዚም፣ ጫና፣ ድንዛዜ በእኛ ላይ እግዚአብሔር ሆይ እንዳይሰራ እንጸልያለን። በጌታ በኢየሱስ ክርስቶስ ስም ልባችን ላይ መንፈሳችን ላይ የሚያከብድ እግዚአብሔር ሆይ አንተ እንደወደድክና እንደፈቀድክ አፋችንን እንዳንከፍት እንዳንናገር የሚዋጋ በኢየሱስ ስም የተወጋ ይሁን። በኢየሱስ ስም የተወጋ ይሁን። እግዚአብሔር ሆይ አንተ የልብህን ፈቃድ፣ እግዚአብሔር ሆይ ሐሳብህን በመንፈስህ እግዚአብሔር ሆይ እንዳትገልጥ በየትኛውም አቅጣጫ ጫና የሚያደርግ፣ አዚም የሚያደርግ፣ ድንዛዜ የሚያደርግ በኢየሱስ ስም የተወጋ ይሁን። አሜን በሉኝ፣ ይወጋ። አሜን በሉኝ፣ ይወጋ። አሜን በሉኝ፣ ይወጋ። የዲያብሎስን ሥራ ሊያፈርስ በተገለጠው በእግዚአብሔር ልጅ እውነት የዲያብሎስ ሥራ ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። በኢየሱስ ስም ይፍረስ። የእግዚአብሔር ቃል ሲናገር ዲያብሎስን ተቃወሙት እርሱም ከእናንተ ይሸሻል ተብሎ እንደተጻፈ በጌታ በኢየሱስ ስም እኔ እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። በጌታ በኢየሱስ ስም እቃወማለሁ። አየሩን ልቀቅ በኢየሱስ ስም። በኢየሱስ ስም ልቀቅ። አእምሮአችንን ልቀቅ። ልባችንን ልቀቅ። በኢየሱስ ስም ልቀቅ። ልቀቅ፣ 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 ልቀቅ። በፍጹም ነፃነት እንዳንቀመጥ፣ በፍጹም ነፃነት እንዳንሰማ፣ በፍጹም ነፃነት እንዳናመልክ፣ በፍጹም ነፃነት እንዳንናገር በየትኛውም አቅጣጫ ያለ በኢየሱስ ስም አዛለሁ። ልቀቅና ሂድ። አሜን በሉኝ። ልቀቅና ሂድ። አዛለሁ በተሰጠኝ የልጅነት ስልጣን በአየሩ ላይ ያለ የአየሩ አለቃ በኢየሱስ ስም ለቀህ እንድትሄድ አዛለሁ። በኢየሱስ ስም አዛለሁ። ኤላቮስታ ፕሪዳ ሊቫ ሎቫሪዳ ሊቫ ኩማንዳ ልሃዲጀ ሊቫስታይ ሌፕሎዶስቶ ፕሪዳ ሊቫ አሉዱ ጁሉዱስቱ ፕሬደሌቬስታ ሌቫራዲላ ቡሉ ባላሞንዳ ልሂቫዲ ጀሊቫስታ። ጌታ ሆይ እናመሰግንሃለን። በመንፈስ እግዚአብሔር ሆይ በመካከላችን ስለነበርክ፣ በእውነትና በመንፈስ እንድናመልክህ ስለረዳሃን እናመሰግንሃለን። ቀሪ ጊዜያችንን ደግሞ ለአንተ አሳልፈን ሰጠን። ጌታ ሆይ ሁሉ እንደ ፈቃድህ ለስምህ ክብር ይሁን። ጌታ ኢየሱስ ይባርካችሁ። ተቀመጡ። ኢየሱስ ክርስቶስ ጌታ ነው። ዛሬ አንድ ቃል እንካፈላለንና እንዲሁ እንደ መግቢያ እንዲሆን በዚህ ኢሳይያስ 40 ላይ ያለውን ቃል አነባለሁ። እንዲሁ እንደ መግቢያ፣ ርዕሴ አይደለም፣ ግን እንደ መግቢያ አነባዋለሁ። ዓይናችሁን ይላል፣ ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው? እነዚህን የፈጠረ ማን ነው? ሰራዊታቸውን በቁጥር የሚያወጣ እርሱ ነው። ሁሉንም በየስማቸው ይጠራቸዋል። በኃይሉ ብዛትና በችሎቱ ብርታት አንድስ እንኳ አይታጣውም። ያዕቆብ ሆይ፣ እስራኤል ሆይ፣ መንገዴ ከእግዚአብሔር ተሰውራለች፣ ፍርዴም ከአምላኬ አልፋለች ለምን ትላለህ? ለምንስ እንዲህ ትናገራለህ? አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው እያለ ይናገራል። የምታውቁት ቃል ነው። እኔ እንዲሁ እንደ መግቢያ እንዲሆነኝ በልቤ ላይ ስላለ ነው። ዓይናችሁን ወደ ላይ አንስታችሁ ተመልከቱ፣ እነዚህን የፈጠረ ማን ነው ብሎ ይጠይቃል። ማን ነው የፈጠረው? ከዋክብትን ሰማይን የፈጠረ ማን ነው? እዛው ላይ ለጥያቄው መልስ ይሰጣል። ወረድ ብሎ 28 ላይ እንዳነበብነው፣ አላወክምን? አልሰማህምን? እግዚአብሔር የዘላለም አምላክ የምድር ዳርቻ ፈጣሪ ነው። እሱ ነው የፈጠረው ይላል። እግዚአብሔር እንደፈጠረው ይናገራል። ሰማይን የፈጠረው እሱ ነው። ምድርን የፈጠረው እሱ ነው። የምድር ዳርቻን ሁሉ የፈጠረው እሱ ነው። እና ቀና በል፣ ቀና በል ወደ ሰማይ፣ አቀርቅረህ አትሂድ የሚል ይመስላል። ሞትህን መቀበሪያህን እያየህ አትሂድ፣ እሱን ትደርስበታለህ። ቀና በል፣ የእጆቹን ስራ እይ፣ ታላቅነቱን እይ የሚል ይመስላል። እንደገና ኤርምያስ 51:15 ላይ እንደዚህ ይላል፣ ምድርን በኃይሉ የፈጠረ ይለዋል። ምድርን በኃይሉ የፈጠረ ምን አይነት አምላክ ነው ይሄ አምላክ? እግዚአብሔር አምላካችን የምናመልከው ምን አይነት አምላክ ነው? የምድር ዳርቻ ፈጣሪ ነው። ምድርን ደግሞ በኃይሉ የፈጠረ ይለዋል። በኃይሉ የፈጠረ። ስለ እግዚአብሔር ኃይል ስንነጋገር ትዝ ይላችኋል። መልአኩ ገብርኤል ወደ ማርያም መጥቶ እንደምትጸንስና እንደምትወልድ፣ ጌታችን መድኃኒት ኢየሱስ ክርስቶስ እንደምትወልድ ሲናገር፣ ይህ እንዴት ሊሆን ይችላል? እኔ እኮ ወንድ አላቅም፣ እንዴት ይሆናል? የማይሆን ነገር እኮ ነው የምትነግረኝ። እኔ ወንድ አላቅም። No፣ የልዑል ኃይል አለ። የልዑል ኃይል፣ የእግዚአብሔር ኃይል በአንቺ ላይ ይመጣል። እሱ የሌለውን ይፈጥራል። ፈጣሪ ነው። እግዚአብሔር አምላክሽ ፈጣሪ ነው፣ ሁሉን የሚፈጥር ነው ብሎ ይናገራል። ምን አይነት አምላክ ነው እግዚአብሔር? እነሆ ይላል ሌላ ቦታ ነው። እነሆ ተራሮችን የሰራ ነፋሳትን የፈጠረ ይለዋል። ይሄ እኔና አንተ አምላክ፣ ይሄ እኔና አንቺ አምላክ ተራሮችን የሰራ፣ ይሄ ቫንኮቨርን የምታዩትን ሰንሰለታማው ተራራ የሰራ፣ ደግሞ ነፋሳትን የፈጠረ። ይሄ ንፋስ እኮ ጸጥ ሲል ታውቃለህ፣ ጸጥ ሲል ኃይል ያለው አይመስልም። በፍጹም ኃይል ያለው አይመስልም ንፋስ ጸጥ ሲል። አሁን ቀስቀስ ካረገው ግን፣ ቀስቀስ ካለ ይሄ 50 ፎቅ ነው፣ 100 ፎቅ ነው ምናምን የለም። ይሄ ኮንክሪት ነው ቤዙ ምናምን የለም። ነቅሎ ነው የሚጥለው። ኃይለኛ ነው። እዚህ ጋር አሁን እግዚአብሔር የሆነ ንፋስ ቢፈጥር ቢያስነሳ ምን ሊሆን እንደሚችል ታውቃላችሁ? እና አሜሪካን ያስጨነቀ እነ ኤልኒኖ በጣም ትልልቅ ትራጀዲ የምናያቸውን የሰራ ንፋስ ጸጥ ሲል ግን አይመስልም። ይሄን ሁሉ የፈጠረ እግዚአብሔር ነው። ሁሉን ይፈጥራል፣ ፈጣሪ ነው እያለ ይናገራል። ዮናስም እኔ ዕብራዊ ነኝ፣ ባህሩንና የብሱን የፈጠረ የሰማይን አምላክ፣ ባህሩንና የብሱን የፈጠረ የሰማይን አምላክ አመልካለሁ።
ይሄንን አምላክ ነው የማመልከው፣ ሁሉን የሚፈጥር። ኢዮብ ደግሞ እንደዚህ ይለዋል፣ መንፈስ በውስጤ ፈጠረኝ። መንፈስ እንዴት እንደሚፈጥር የእግዚአብሔር መንፈስ ፈጠረኝ ይላል። አይ ይችላል፣ ይችላል። የሆነ ነገርማ እግዚአብሔር በመንፈሱ ዛሬ የሚፈጥረው ነገር አዲስ ነገርማ ይፈጥራል። አዲስ ነገር ይፈጥራል። እና ይህ ፈጣሪ ነው። የእግዚአብሔር መንፈስ ፈጠረኝ። ቴዲ ምንድነው ዛሬ ፈጣሪ እናውቀዋለን እና ምን ሊፈጠር ነው ካላችሁኝ፣ እግዚአብሔር በቅርብ ይሄን አገልግሎት ሳልቀበል በህልሜ አንድ ነገር፣ አንድ የእግዚአብሔር ቃል ወደ እኔ መጣ በህልም። እና ለአንድ ለእግዚአብሔር ሰው ስነግረው እና ያንን ቃል እንደዚህ እንደዚህ ነው የምለው፣ እንደዚህ ይሄ እግዚአብሔር ቃል እንደዚህ ነው ምናምን እላለሁ። እና የአርብ ጸሎት እኔ ነበርኩኝና ለዛ እግዚአብሔር የተሰጠኝ፣ አይ በቃ በዚህ ላይማ አርብ ላይ እንጸልያለን፣ እግዚአብሔር በዚህ ቃል የሚሰራው ስራማ አለ ምናምን አልኩኝ ማለት ነው። እና ሮሜ 12 ላይ 1 ላይ ያለ ቃል ነው። እንደዚህ ይላል፣ ወንድሞች ሆይ፣ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ። በእግዚአብሔር ርኅራኄ፣ በትልቅ ርኅራኄ ለምናችሁ ምን ሰውነታችሁን ሕያውና ቅዱስ መስዋዕት እግዚአብሔርን ደስ የሚያሰኝ እና አይ ይሄንማ እንጸልይበታለን። ኋላ ልክ ይሄም አገልግሎት ተደርቦ ሲመጣ okay እግዚአብሔር በቃ ምንድነው ስል ይሄም አብሮ ያዘኝ በዚህ አገልግሎት ውስጥም። እና እንዴት ነው እግዚአብሔርን የማስደስተው? በዚህ ሰውነት እግዚአብሔር የሚደሰተው እንዴት ነው? እጄ አለ፣ በእጆቼ ስራ አስደስተዋለሁ ስል በአካሄዴ አሳዝነዋለሁ፣ በአካሄዴ አስደስተዋለሁ ስል በዓይኔ አሳዝነዋለሁ፣ በዓይኔ አስደስተዋለሁ ስል በአንደበቴ አሳዝነዋለሁ። እና በዚህ ሰውነቴ እንዴት ነው ሙሉ አድርጌ በቃ ሰውነታችሁን እንደሚል እንዴት ነው ማስደስተው ብዬ ዝም ብዬ በቃ ቆም ብዬ ራሴን እያየው ስጸልይ ነበር። እና በዛ ውስጥ የመጣ ቃል ነው። ብዙ ጊዜ ሰብከነዋል፣ እኛም ሰብከነዋል፣ ተናግረነዋል፣ አስተምረነዋል፣ ጸልየንበታል። ከዚህ በኋላ ያለው ቃል ማለቴ ነው። ብዙ ጊዜ ተናግረነዋል። እና በዛ ውስጥ ግን እንዴት ነው ብዬ አሰብኩኝ። እና እግዚአብሔር ሁሉም ፈጣሪ ነው። አዎ ይፈጥራል እግዚአብሔር፣ አሁንም ይፈጥራል። ፈጣሪ እስካለ ፍጥረት ይቀጥላል፣ መፈጠሩ ይቀጥላል። ይሄ እኛ ከዝንጀሮ ነው የተፈጠራችሁት ከእንትን ነው ምናምን፣ no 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 no። እነሱ እኮ ሳይንቲስቶች፣ ጠበብቶች፣ ሊቃውንት፣ ተመራማሪዎች ከሆነ ነገር ተነስተው ነው የሚመራመሩት። የሌለ ነገር አይደለም፣ ባለ ነገር ላይ ነው። መድኃኒት እንኳን ቢሆን ወይ ከእጽዋት ወይ ከእንስሳ ከሆነ ነገር ነው። ከሌለ ነገር አያመጡልህም። የኔና አንተ አምላክ እኮ ምድር ባዶ ነበረች ይላል። ባዶ ነበረች። ባዶውን የሞላ ጌታ፣ ሁሉን የፈጠረ ጌታ፣ ክብር ለኢየሱስ ይሁን። እነሱ ከአንዳች ነገር ተነስተው ነው መድኃኒት ፈጠር እንዲያደርግ ፈጠር የሚሉት። እና ምንድነው ይሄ ታዲያ ሊፈጥር ምንድነው አሁን ያልከው ካላችሁኝ፣ ሄድኩና ወሰደና መዝሙር ላይ ብዙ ጊዜ አንብቤዋለሁ፣ ሰብኬዋለሁ፣ ተናግረነዋል፣ ጸልየንበታል። እንደዚህ ይላል መዝሙር 51፣ ዋና ርዕሴ ነው መዝሙር 51። እና ምን ሊፈጥርልህ ነው ካላችሁ miracle money እንዲፈጥርልህ አይደለም ዛሬ እግዚአብሔር የተናገረኝ፣ ክንፍ እንዲፈጥርልን አይደለም እንድንበርበት፣ የሆነ ነገር እንዲፈጥርልን አይደለም እግዚአብሔር የተናገረኝ ዛሬ። በህልም መረዳት መጥቶ ሮሜን 12:1 ሲሰጠኝ፣ በዛ ውስጥ ደግሞ ይሄንን ሲሰጠኝ የማቀው ቃል ነው፣ ያገለገልኩት ነው፣ የሰበኩት ሊሆን ይችላል፣ የጸለይኩበት ሊሆን ይችላል። ነገር ግን እንደ አዲስ እግዚአብሔር ወደ እኔ ያመጣው እንደዚህ ይላል መዝሙር 51:10 ላይ፣ አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ከፊትህ አትጣለኝ፣ ቅዱስ መንፈስንም ከኔ ላይ አትውሰድብኝ። እስቲ አሜን በሉ፣ አሜን በሉ። እስቲ የሆነ ነገር አትጠብቅ፣ ሁሉን መፍጠር ይችላል።
እግዚአብሔር ግን ዛሬ የምፈጥረው ነገር አንድ ነገር አለ እያለ ነው። እንደዛ አይመስላችሁም? ዳዊት አቤቱ ንጹሕ ልብን ፍጠርልኝ፣ መፍጠር ትችላለህ፣ የቀናውን መንፈስ በውስጤ አድስ። የሆነ የፈረሰ ነገርማ አለው መሰለኝ ዳዊት። ቅዱሱንም መንፈስ ከኔ ላይ አትውሰድብኝ። አይ ለካ ንጹሕ ልብ ከሌለ መንፈስ ቅዱስ መንፈስ አይቀመጥም። አይ አይቀመጥም። እና ንጹሕ ልብ መጀመሪያ አስቀድሞ ንጹሕ ልብ ከላይ ስታዩት ማረኝ፣ እንደ ሂሶጵ እርጨኝ፣ አድነኝ ይልና እዚህ ጋር ሲመጣ አቤቱ አምላኬ ሆይ ጌታ ሆይ ንጹሕ ልብን ፍጠርልኝ። አየህ ቅድም ያነበብኩት የነገርኳችሁ ቃል ሮሜ 12:1 ላይ ያለው ቃል ሰውነታችሁን እግዚአብሔርን ደስ የሚያሰኘውና ቅዱስ መስዋዕት አድርጋችሁ አቅርቡ ያለው ቃል አየህ ዋና ሞተር ነው ለካስ ልብ። አይ ልቤ ንጹህ ከሆነ እጄ ንጹህ ይሆናል፣ እርግጠኛ ነኝ። አይ ልቤ ንጹህ ከሆነ እግሬ ንጹህ ይሆናል አካሄዴ። አይ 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 አይኔ ንጹህ ከሆነ በእርግጠኝነት ሰውነት አስገቡ። አንደበቴ ንጹህ፣ አይ ልቤ ንጹህ ከሆነ አንደበቴ ንጹህ ይሆናል፣ በእርግጠኝነት ይሆናል። ስለዚህ ምን እያለ ነው? አቤቱ ንጹህ ልብን ፍጠርልኝ። ዛሬማ ጠላት ይራቆታል። አሜን በሉኝ። ይራቆታል። ዛሬ ራቁቱን የሚያምን ማለት ነው። ዛሬ ጠላትን ራቁቱን ነው የሚያስኬደው። ኢየሱስ ያድናል። ልባችን ጠቧል እኮ አንተ ጠቧል። እየጠበበ እየጠበበ ጌታን ማስቀመጫና ማኖሪያ አጥተናል እኮ። አቤት ያለው ኮተት እኮ ለካ ውስጥ ንጹህ ሲሆን ውጪ ንጹህ ይሆናል። ኢየሱስ ክርስቶስ ደጋግሞ በቃሉ እውነት ይናገራል። ስለ ልባቸው ይናገራል። ስለ ልባቸው ክፋት፣ ስለ ልባቸው ጠማማነት፣ ስለ ልባቸው እንደዚህና እንደዚህ። ይሄ ወደ ሆድ የገባ አይደለም የሚያረክሰው፣ እሱ በዳር ይወጣል። ከሆድ የወጣ ከልብ የወጣ ከአፍ የወጣ ይላል። እና እንዴት ነው መቆጣጠር የሚቻለው? እንዴት ነው ንጹህ መሆን የሚቻለው በዚህ እድፋም በሆነ ዓለም? እንዴት ልባችን ቆሽሾ ይሆን? ቴዲ ልቡ ቆሽሾ ይሆን? እናንተ እኮ የምታዩት እዚህ ጋር መዝለሌን ነው። አቤት ጥሩምባ በቃ ድብልቅ ሳረግ wow እንዴ ቴዲ ምን ይመስላችኋል? ጌታ አቤት ጥሩምባው ቤቱን ድብልቅ ስታረገው አቤት ዝላይ፣ ልብህስ የሚል አይመስላችሁ? አስገቡበት ራሳችሁን። ማን ያየዋል? የሰው ልብ እጅግ ክፉ ነው፣ ማንስ ያውቀዋል ይላል። ማን ያየዋል? ማን ያየዋል? ማን ያየዋል? የሰውን ልብ ማን ያየዋል? ውስጥ አሁን እዚህ ጋር መጥቼ ናቲን እንደው በርከክ ብዬ ጌታ ኢየሱስ ክርስቶስ እንደዚህ ያለ የሐዋርያቶቹን እግር ሊያጥብ ዝቅ አለ። ማበሻ ጨርቁን አንስቶ ዝቅ አለና ሊያጥብ፣ አይ እንዴ በፍጹም ባናንተ አታጥብ፣ እንዴ አቧራ የሆነ እግራችንም አታጥብ፣ ባንተ አታጥብ፣ no ይሄ መፈጸም አለብኝ አለ። ከዛ በኋላ ፈቀደለት እና እኔ እንዳረኩ አድርጋል። እሱ ስለ ልብ ነው የሚያወራው ጌታ ኢየሱስ። እና እኔ አሁን እዚህ ጋር መጥቼ ዝቅ ብዬ ያጠብኩት በልቤ አሁን እንትን ብሎ ይመስላል ማጠብ ያልኩ ብናገር በልቤ ብና ማን ያህል ልቤን ማን ያውቃል የሰውን ልብ? ስለዚህ በልባችን ምን እንዳለ አናውቅም። እግዚአብሔርና እኛ ነን የምንተዋወቀው እያልኳችሁ ነው። እስቲ እጆቻችሁን አንሱ፣ አቤቱ በሉ እስቲ ንጹሕ ልብን ፍጠርልኝ፣ የቀናውንም መንፈስ በውስጤ አድስ፣ ቅዱሱንም መንፈስህን አትውሰድብኝ። ኢየሱስ ያድናል። ክብር ለእግዚአብሔር ይሁን። እና የዳዊት ልብ ንጹሕ ነበረ። የሚገርም ልብ ነበረው። እስቲ ትንሽ እናየው እንደው ከሰዓት አኳያ ፈጥናለሁ። ማየው ሰዓት የለም እዛ ጋር አለው። ፈጥናለሁ። ጌታ ይረዳኛል። አንደኛ ሳሙኤል 16 ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው።
የምታውቁት ቃል ነው። የምታውቁት ቃል ነው። አንደኛ ሳሙኤል 16ን እንዳለ ስታነቡት ስለ ዳዊት፣ ስለ ሳኦል እና ሳሙኤል ሙሉን ታገኙታላችሁ። እና ከቁጥር 1 ጀምሮ እግዚአብሔር መጣና ወደ ሳሙኤል ስለ ሳኦል ለምን ታለቅሳለህ? እኔ ንቄዋለሁ አለ። እኔ ንቄዋለሁ። ስለምን ዝም ብለህ ታለቅሳለህ? ንጉሥ አዘጋጅቻለሁ፣ አንተን እልካለሁ፣ የዘይቱንም ብርሌ ወስደህ ታንቆረቁርበታለህ አለ። አታልቅስ፣ በፊቴ ንቄዋለሁ። አንተ ሳኦል እኮ የሳኦልን ልብ ለወጠ የተባለው ልቡ እኮ ያኔ ደህና ነበር። ሳኦል አይደል ሲመረጥ ደህና ነበረ። እግዚአብሔር በመንፈሱ እኮ ለውጦለት ነበረ። ግን ይመስለኛል እግዚአብሔር ብሎት ብሎት ስላልተመለሰ፣ በልቡ እልኸኝነት ስለሄደ፣ በልቡ እልኸኝነት ስለሄደ እዛ ጋር ያበቃ መሰለኝ። እዛ ጋር አብቅቷል። እና ምን እንዳለ ታውቃላችሁ? ምን አለ? አዎ፣ ቁጥር 2 ላይ እንዲህ ይላል፣ ሳሙኤልም እንዴት እሄዳለሁ? ሳኦል ቢሰማ ይገለኛል አለ። ሳኦል ቢሰማ ወዳጄ ይገለኛል፣ አልሄድም። እግዚአብሔር ሂድ፣ ልብ አይቷል። እዛ ጋር የሆነ ሰው ልብ አይቷል። አልሄድም፣ ሂድ፣ ይገለኛል። አንተ ሳሙኤል እንዴት ነው ይገለኛል የሚለው? የእግዚአብሔር ሰው እኮ ነው። ካፉ ቃል ጠብ የማይል፣ ከዳን እስከ በርሳቤ እንዴ፣ በጣም እኮ ኃይለኛ የእግዚአብሔር grace ያለው እኮ ሰው ነው። ነብይ እኮ ነው። ከአፉ ቃል ጠብ አይልም። እና እምቢ አለ፣ ፈራ፣ ይገለኛል አለ። ሳኦልም እንደዚህ አያውቅም፣ ቀልድ አያውቅም፣ ቀልድ አያውቅም። ሆነ በራሱ ማንነት ምናምን ከመጣበት ቀልድ አያውቅም፣ ቀልድ አያውቅም። እና እውነቱን ነው፣ እውነቱን ነው፣ ፈርቷል፣ ያስታውቃል። ከዛ በኋላ እየሄደ ምን አለው? እኔ አንድ ነገር እልሃለሁ አለው። በቃ አንድ ጠቦት አዘጋጅና ሂድ፣ መስዋዕት ላደርግ ነው የመጣሁት በል ለእግዚአብሔር፣ እና እሴይና ልጆቹን ሰብስበህ የምታደርገውን በዛ እነግርሃለሁ አለው። እነግርሃለሁ፣ ትቀባዋለህ። ከዛ በኋላ ልጆቹ ሁሉ ተሰበሰቡ። ክብር ለኢየሱስ ይሁን። እንዲህም ሆነ በመጡ ጊዜ ወደ ኤልያብ ተመልክቶ በእውነት እግዚአብሔር የሚቀባው በፊቱ ነው አለ። ወደ ኤልያብ ተመልክቶ ምን አለ? በእውነት፣ እንዴ እውነት ነው እኮ፣ በእውነት እግዚአብሔር የቀባው ይሄ ነው አለ። እንደኔ የሆነ ነገር በቃ እንዲህ ለብሶ መጥቷል መሰለኝ፣ አምሮበታል መሰለኝ፣ ብቻ የሆነ ነገር አይቶበታል። ያ ሳሙኤል ከዳን እስከ ቤርሳቤ ከአፉ ቃል ጠብ የማይል ሰው፣ ያ ነቢይ የሆነ ሰው፣ የእግዚአብሔር አፍ የሆነ ሰው ይሄ ነው እውነት እላለሁ፣ ይሄ ነው አለው። No, no አለው እግዚአብሔር ደግሞ። እግዚአብሔር ልብን ያያል፣ ሰው ፊትን ያያል፣ እግዚአብሔር ልብን ያያል። በፊቴ የተናቀ ነው፣ አሳልፈው፣ እለፍ በለው። አሚናዳብን ጠራ፣ ሳማን ጠራ፣ ሰባቱም ተጠሩ በእግዚአብሔር ፊት። አሳልፍ፣ አሳልፍ፣ አሳልፍ። መልክ አይደለም ፈልገው፣ ምናምን ነገር አይደለም ፈልገው፣ ንግግር አይደለም፣ ቴክኒክና ታክኒክ አይደለም። አሳልፍ፣ አሳልፍ። እግዚአብሔር ምንድን ነው የሚፈልገው? ንጹሕ ልብ፣ እንደ ልቡ የሆነ ሰው ለካ ይፈልጋል። እና እሴይም ተሸውዷል። ልጆቹን ሁሉ ሲጠራ አንድ እረኛ እዛ ቀርቶበታል። እረኛ ብሎ አንዳንዴ በቤት እንኳን የሆነ አንዳንድ ልጆቻችሁ ምናልባት በቃ ንቋቸው ይሆናል እኮ የትም አይደርሱም። እናንተ በቃ እንትን ያለውን active የሆነው ምናምን፣ እግዚአብሔር ሰው እንደሚያይ አይደለም የሚያየው፣ አይደለም የሚያየው።
እና በፊት የተናገረው አሳልፍ አሳልፍ አሳልፍ። ሌላ የለህም ወይ? የቀረ የለም ወይ? አንድ አለ፣ እረኛ ነው እባክህ፣ በጫካ በዱር ነው ያለው። አስመጣው፣ ጥራው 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 አለው። ከዛ በኋላ እሺ እንቀመጥ ሳይለው አይቀርም። እሰይ እሺ እስኪመጣ ትንሽ ራቅ ያለው ነው። አልቀመጥም አለ። አልቀመጥም፣ ይሄንንማ ንጹህ ልብ ቆሜ ነው የማየው፣ ቆሜ ነው የምጠብቀው፣ እጠብቀዋለሁ። እንደ እግዚአብሔር የመረጠው እንደ ልቤ ያለው እነኚህ ሁሉ በፊቱ ተንቀው ከሰባት አንድ ከስምንት አንድ የሆነ ልቤ ያለካስ እግዚአብሔር፣ ውስጤ ያለካስ እግዚአብሔር። ከዛ ዳዊት ያለች መጣች መጣች እና ቆንጆ ነበር ይላል። ያው እንደምታውቁት አይኑ ሁሉ በጣም በቃ ደስ ይል የሚያምር ልጅ ነበር። እና አሁን ብርሌውን አንሳና ቀባው አለው። ይሄ ነው አለው። ይሄ ነው፣ ይሄ ነው ንጹህ ልብ ያለው፣ ይሄ ነው እንደ ልቤ ብዬ የጠራሁት። Wow! እንደ እግዚአብሔር አይነት ልብ፣ እንደዚህ አይነት ልብ እንዴት ይገኛል? እንዴት ነው የሚሆነው? እስቲ እጆቻችሁን ከፍ አድርጉ። አቤቱ ንጹህ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ። አይ እግዚአብሔር አይሸወድም፣ በምንም አይሸወድም። ልብህ ንጹህ ከሆነ እመነኝ እየገዛህ ትኖራለህ። ልብህ ንጹህ ከሆነ አይ ከልባችን ጋርማ እግዚአብሔር ጉዳይ አለው። ዛሬማ ጠላት ባላጋራችን ዲያብሎስ ራቁቱን ነው የሚሄደው። እመነኝ፣ እግዚአብሔር በመንፈሱ ንጹህ ልብን ይፈጥርልናል። አሜን በሉኝ፣ ይፈጥርልናል። ቅድም አወራን እኮ ሁሉን ቻይነቱን፣ ነፋሳትን እንዴት እንደሚፈጥር፣ ሰማይን እንዴት እንደፈጠረ እናንተ አምላክ ሁሉን የፈጠረ ነው። ፍጥረት ካለ ይቀጥላል፣ ፈጣሪ ካለ መፈጠር ይቀጥላል ብለን ስለ ፈጣሪ የሆነ ነገርማ እግዚአብሔር በዚህ ቃል እውነት በመንፈሱ ሕዝቅኤል ሲናገር መንፈስም ገባብኝ እንደ ሌላም ሰው አደረገኝ እንደሚል መንፈስ ገባበት በእግሮቼም አቆመኝ ስል ቃሉ መንፈስ አለው፣ የሚፈጥረው ነገርማ አለ በውስጣችን ዛሬ። ክብር ለኢየሱስ ይሁን። እና ዳዊት በጣም የሚገርም ተቀባ፣ እግዚአብሔር ተናገረበት እና ወዲያው እዛው ላይ የእግዚአብሔር መንፈስ ከሳኦል ራቀ ይላል። የእግዚአብሔር መንፈስ ከሳኦል ራቀ። የእግዚአብሔር መንፈስ ወደ ዳዊት መጣ። አሃ ለምን እንዴት ከሳኦል ያ እንደሌላ ልቡ ተለውጦ አልነበረም። አዎ ግን በልቡ እልህኝነት። አንዳንዴ እኮ እንደዚህ ነው። ጌታን ስናገኝ በቃ ንጹህ ልብ ነው። ስለ ዓለም፣ ስለ አክስት፣ ስለ አባት ማንጸልየው የለም፣ ለማናገኘው እንመሰክራ፣ ማናረገው ነገር የለም። ጾማለን፣ እንጸልያ። ከዛስ በኋላ ልባችን እየተያዘ የቆሸሸ የቆሸሸ ሄደ። ልክ እንደዚሁ ማለት ነው። ሳኦል በቃ ንጉሥ ሆነ፣ ልቡን ቀየረለት። ከዛስ በልቡ እልህኝነት ሄደ ይላል። በልቡ እልህኝነት ሄደ እና አይመስልም? እዛ ጋር የእሱ ነገር አበቃ። እግዚአብሔር በሱ እየሰራ ያለው እዛ ጋር ቆመ። አሃ ለካ እግዚአብሔር በእኔ የጀመረው በልቤ ምክንያት ይቋረጣላ። አሃ እግዚአብሔር በእኔ የጀመረው በልቤ ምክንያት ደግሞ ይቀጥላላ። እንደዚህ ነው የሆነው። እንዲህ ነው የሆነው። ሳኦል በልቡ እልህኝነት ስለሄደ የእግዚአብሔር ስራ እዛ ጋር ቆመ። ንጹህ ልብ ሲያገኝ ደግሞ እግዚአብሔር ስራውን ቀጠለ። አጠገባችሁ ያለውን ሰው ከልብህ የተነሳ በሉት፣ በሉት፣ በስልጣን በሉት። ከልብህ የተነሳ የእግዚአብሔር ስራ ባንተ ይቀጥላል በሉት። ከልብህ የተነሳ በሉት፣ በሉት፣ የእግዚአብሔር ስራ ባንተ ይቆማል በሉት። ተጠንቀቅ በሉት። በጣም ይገርማል። አንዳንዴ ያስታውቃል እኮ ልባችን ያዝ ሲል እኔ ይታወቀኛል፣ ይታወቀኛል። እዚህ መጥቼ ስዘል ምናምን እንደው ይመስላችኋል እንጂ ይታወቀኛል። አንዳንዴ ካልጮህኩ አይለቀኝም፣ እሪ ካላልኩ አይለቀኝም።
አሁን እንኳን ወደ እናንተ ልመጣ ስል በቃ ጮኬ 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 ጌታ ሆይ እባክህ በንጹህ ልብ ላገልግል፣ በንጹህ ልብ ላምልክ፣ በንጹህ ልብ ልስበክ፣ ልናገር፣ ንጹህ ልብ ፍጠርልኝ ብዬ በቃ በእግዚአብሔር ፊት ጮኬ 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 ነው የመጣሁት። እና እግዚአብሔር የናፈቀው አይመስልም? በንጹህ ልብ መመለክ፣ በንጹህ ልብ መገልገል፣ በንጹህ ልብ የሆነ ነገር ማድረግ፣ በንጹህ ልብ መተቃቀፍ፣ በንጹህ ልብ እንደሆነ ነገር ማለት። ሰዓቱ ደግሞ የሆነ እንደ እናቁም እንደ ፀሐይ እንደ ቆም እንዳል እና ግን እግዚአብሔር ይረዳናል። ክብር ለኢየሱስ ይሁን። ሐሳቤን ሳይሆኗ ገና አልገባሁም እና ሳየው አትፍሩ፣ አይዟችሁ፣ እያጋመስኩት ነው። ክብር ለኢየሱስ ይሁን። ኢየሱስ ጌታ ነው። እና ዳዊት ምን ሆኖ ነው ያ ንጹህ ልብ ፍጠርልኝ? ንጹህ ልብ አልነበረውም እንዴ? ነበረው እኮ። በንጹህ ልብ ነው የተገኘው። በንጹህ ልብ ነው እግዚአብሔር ስራውን የቀጠለው። እና የሆነ ቦታ ላይ ሄደና I think ሁለተኛ ሳሙኤል ላይ ይመስለኛል። አዎ፣ ሁለተኛ ሳሙኤል 11 ጀምሮ ከ1 እስከ 27 ታዩታላችሁ። ስለ ዳዊት ይናገራል። እና ዳዊትም ንጉሥ ዳዊትም በሰገነት ላይ ሲመላለስ በቤተ መንግስት ቤርሳቤህን አያት ይላል። አያትና ተመኛት እና ሰው ጥርስ ልኮ አስጠራት። ተኛ፣ አረገዘችበት እና አረገዘችበት። ከዛ በኋላ ወዲያው አረገዝኩ አለችው። መልእክት ላከች። ከዛ በኋላ ባሏን አስጠራ። ከዘመቻ ዘመቻ ላይ ነበረ። ኦሪዮን ዘመቻ ላይ ነበረ። ውጊያ ላይ ነበረ ኦሪዮን የእግዚአብሔርን የክብር ታቦት ለማስመለስ እየተጋደለ ፍልሚያ ላይ ነበረ። እና ይጠራ አለ። ይጠራ፣ ኦሪዮን ይጠራ፣ ይምጣ፣ ይምጣ፣ ይጠራ፣ እስቲ እንየው፣ ይጠራ። መጣ ድክ ድክ እያለ ሂድና አለው። አሁን ሂድና እረፍ፣ በቃ ከጦርነት እረፍ፣ ወደ ቤት ሂድ ግባ አለው። ዳዊት ምን አስቦ መሰለ? አይ የሆነ ነገርም አስቧል። አረገዝኩ ስላለች ቤርሳቤ፣ እሱ ደግሞ ባሏ ስለሆነ አየ የሆነ የሆነ ነገር የሚመጣበትን አሰበና እግዚአብሔር የሚያይ ስላልመሰለው የሆነ ቦታ ብቻ ልቡ መንሸራተት ጀምሯል። ያ ንጹህ ልብ መቆሸሽ ጀምሯል። እና ግባ ሂድ አለው። አየ ገብቶ ቢተኛ ቢያድር ከሷ እንደወለ በቃ የእሱ ነው ይባላል። በዛ ይረሳሳል፣ ይረሳሳል። የሆነ ነገርማ ዳዊት አስቧል። ያ ንጹህ ልብ፣ ያ እንደ እግዚአብሔር የሆነ ልብ አየ መጥፎ ሐሳብ በቀለበት። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ እግዚአብሔር ሰባት ነገር ይጸየፋል። ከሰባቱም አንደኛው ምን ይላል? ክፉ ሐሳብን የሚያበቅል ልብ ይላል። ክፉ ሐሳብ በቀለበት። ሂድ ግባ ተኛ፣ በቃ ካንተ ወለደች ይባላል። እሱ ደግሞ አልሄድም፣ አልሄድም፣ አላደርገውም፣ እኔ ልበላና ልጠጣ ወይ ከሚስቴ ጋር ልተኛ አልመጣሁም። እግዚአብሔር የክብር ታቦት እዛ ያለ፣ ወንድሞቼ ወዳጆቼ እዛ ፍልሚያ ላይ ያሉ፣ እኔ ይህንን ላደርግ አልመጣሁም። እኔ ደግሞ እኮ ለምን ጠራኸኝ ብዬ ነው። እኔ እኮ ምን መልእክት አለ ስለ ጦር ሜዳ ብዬ ነው የሚል ይመስላል። አላደርግም አለ። ከዛ በኋላ ጥርስ ነከሰበትና አየውና አሁን አለው፣ አሁን ደብዳቤ ጽፋለሁ አለ። ደብዳቤ ጽፌ በእጁ ልካለሁ አለ። በራሱ እጅ የሞት ደብዳቤ ጽፎበት ላከው።
ቁጥር 11 ላይ እስቲ እናንብብ። ቁጥር 11 ላይ ኦርዮንም ይላል፣ ዳዊት ታቦቱና እስራኤል ይሁዳም በጎጆ ተቀምጠው ጌታዬ ኢዮአብ የጌታዬም ባሪያዎች በሰፊ ሜዳ ሰፍረዋል። እኔ ልበላና ልጠጣ ወይስ ከሚስቴ ጋር ልተኛ ወደ ቤት እሄዳለሁን? በሕይወትህና በሕያው ነፍስህ እምላለሁ ይህን ነገር አላደርገውም አለ ይላል። እንግዲህ በቃ አላደርገውም ሲለው ደብዳቤ ጻፈበት ማለት ነው። ደብዳቤ ጽፎ ከላከ በኋላ ወደ ምዕራፍ 12 ስትሄዱ ምዕራፍ 12 ላይ ናታንን ላከው። ወደ ዳዊት ናታንን ላከው። ናታን ደግሞ እንዴት ይናገር? ለንጉሥ መናገር እኮ ከባድ ነው። በጣም ከባድ ነው። በጣም ከባድ ነው። አረ እንደዚሁ የምልህ እንደው ለእኔ ለወንድም እንኳን መንገር እኮ ከባድ ነው፣ እንኳን ለንጉሥ። እና እግዚአብሔር ምሳሌ ሰጠው። ሁለት ሰዎች ነበሩ በአንድ ሀገር። አንዱ ድሃ፣ አንዱ ባለጠጋ ነበረ። ባለጠጋው ደግሞ ብዙ ከብቶች፣ ብዙ በጎች ነበሩት። ድሃው ደግሞ አንድ በግ ነው ያለው። እሷንም ደግሞ እንደ ልጁ ነው የሚያያት፣ እንደ ልጁ ነው የሚያያት። እና ባለጠጋው ከድሃው ያችን የሚወዳትን አንድ ያለውን አስጠራና አንዷን አረደበት። እንግዶቹ አስተናገደበት። ዳዊት አላስጨረሰውም ሙሉ። ይሄን ያደረገ ሕያው እግዚአብሔር የሞት ልጅ ነው አለው። የሞት ልጅ ነው፣ ሞት ይገባዋል። እንደውም ስለ አንዷ አራት ይከፍላል። እንደውም እንዲህ አይነት ሰው በኋላ ምን አለው? ያ ሰው አንተ ነህ፣ ያ ሰው አንተ ነህ። እኔ የት ነው ያስገደልኩት ኦርዮንን ያለ መስሎ ጦር ሜዳ እኮ ደብዳቤ ጽፎ በእጁ እኮ አስገድሎታል። እና የት አስገደልኩት እንዴት ምናምን ሳይ አይ ሄዶ እኮ አይደለም እግዚአብሔር፣ እንደውም እግዚአብሔር ቃል አንተን የመታው የሚል ቃል አለ። አንተን የመታው ዳዊት የት እጁ የት? አይ በልቡ ነዋ። በልብ የታሰበ እኮ ነው አካል ለብሶ አካል የሚያግዘው በልብ። ዛሬ ነገስታት በዓለም ላይ ያለ ጦርነት፣ በየትኛውም አቅጣጫ ያለ ግብ ግብና መገዳደል ምን እንደሆነ ታውቃላችሁ? የልብ፣ በልብ ውስጥ ያለ ሐሳብ፣ በልብ ውስጥ ያለ ኢጎ፣ በልብ ውስጥ ያለ ማንኛውም ክፉ ነገር አካል ለብሶ ይወጣል። አካል ለብሶ ይወጣል። አታዩትም። እና አንተ ነህ አለው። የሞተው ጦር ሜዳ ነው። ከባድ ነው ታውቃለህ፣ በጣም ከባድ ነው። ግን ያው እግዚአብሔርን መሸወድ ስለማይቻል ዳዊት ዋው እንዴት ደስ የሚል ሰው ነው። እስቲ እጆቻችሁን አንሱ በጌታ ፍቅር። ዛሬ በቃ እጃችን ዛሬ እንደ ዳምፔል ወደ ላይ ወደ ታች ይላል። ክብር ለኢየሱስ ይሁን፣ ለሱ ክብር ይሁን እንጂ። አቤቱ በሉ፣ እስቲ ጮክ በሉና አረ በሉ፣ አቤቱ በሉ፣ ንጹሕ ልብን ፍጠርልን፣ የቀናውን መንፈስ በውስጤ አድስ፣ ቅዱስህንም መንፈስ ከላይ አትውሰድ። ዋው እንዴት ደስ የሚል ጸሎት ነው! እንኳን ሰጠን ዳዊት፣ እንኳን እንዲህ አይነት ጸሎት ሰጠን። ዛሬ ጠላት አይኑ እያየ ጆሮ እየሰማ በዚህ ቃል እንተርፋለን። እግዚአብሔር ንጹሕ ልብ ይፈጥርልናል። ዲያብሎስ ዛሬ ይቀጣል፣ እመኑኝ ይቀጣል። ግብ ግቡ እኮ ልባችን ላይ ነው። ልባችንን ለመያዝ ዋናው ዲፖ እኮ እንደሆነ ታውቃለህ። ዋና ማረፊያ የእግዚአብሔርም የጠላትም ዋና ማረፊያ ልባችን ነው። ይሄ ላዩንማ ምን ችግር አለው እንዴ? ይኸው የሀገራችን ሰዎች ይህንን ቡው አድርገውት ድብልቅ አድርገውት light በ light እንትን በእንትን ምናምን አድርገውት የሚያምር እንትን አድርገውት እነሱ ራሱ የሚለብሱት ልብስ አላየህም እንዴ? እንዴ በጣም እኮ አብረቅራቂ እንዴ፣ በጣም እኮ እንትን ነው እኮ ታውቃለህ። እና ውስጣቸውን ታውቃለህ፣ ልባቸውን። ዘመኑ እየከፋ ሲሄድ ጉዳዩ እግዚአብሔር ዳዊት እንደዚህ ያለ የልቤ አምላክ፣ የልቤ አይ እሱ የልቡ አምላክ፣ የልቡ አምላክ ነው። እሱና እግዚአብሔር ይተዋወቃሉ፣ ይነካካሉ፣ ልብ ለልብ። የሆነ የጎጆ አምላክ እንትና የልቤ አምላክ። ሃሌሉያ። ዛሬ እግዚአብሔር አዲስ ልብ ይፈጥርልናል። የሚያምን ሰው አለ ወይ? እግዚአብሔር የሚያመጣ፣ ህልውናውን የሚያመጣ፣ መንፈሱን የሚያመጣ፣ አጋንንትን የሚወጋ፣ ዛሬ እመነኝ፣ በንጹህ ልብ ከመጣው ከእግዚአብሔር ቃልና መንፈስ የተነሳ፣ እግዚአብሔር ከሚፈጥረው አዲስ ልብ የተነሳ በንጹህ ልብ መተቃቀፍ ይሆንልናል። በንጹህ ልብ መተያየት ይሆንልናል። ልብህን ካከበድክ ግን እንደዚሁ ትሄዳለህ፣ እነግርሃለሁ። ልብሽን ካከበድሽ እንደዚሁ ትሄጃለሽ። ለእግዚአብሔር መንፈስና ቃል ልብሽን ከሰጠሽ ግን ዛሬ በእውነት እግዚአብሔር በልባችን አዲስና እንግዳን ነገር ያደርጋል። ከልባችን ጋር እግዚአብሔር ጉዳይ አለው። ዋው! እና አንተ ነህ አለው የመጣ። እና ምዕራፍ 12 ቁጥር 7 ላይ እንደዚህ ይላል፣ ከ7 እስከ 8። ናታንም ዳዊትን አለው፣ ያ ሰው አንተ ነህ። የእስራኤል አምላክ እግዚአብሔር እንዲህ ይላል፣ በእስራኤል ላይ ንጉሥ እንድትሆን ቀባሁህ፣ ከሳኦል እጅም አዳንኩህ። የጌታንም ቤት ሰጠሁህ፣ የጌታንም ሚስቶች በብብትህ ጣልኩልህ፣ የእስራኤልንም የይሁዳንም ቤት ሰጠሁህ። ይህ አንሶ ቢሆን ኖሮ ከዚህ የበለጠ ጨምርልህ ነበር። ዳዊት፣ ዳዊት፣ ምን ያልሰጠሁህ ነገር አለ? ምን ያላደረግኩልህ ነገር አለ? የጌታህን ቤት ሰጠው፣ ቤተ መንግሥት ሰጠው፣ ቀባው፣ ንጉሥ አደረግኩ። ንጉሥ ለሚወደው ሁሉ እንዲህ ይደረግለታል እንደሚል እንዲህ አደረግኩልህ። ሌላ ነገር እንኳን የፈለግከው ቢሆን እጨምርልህ ነበረ። እኔ ሁሉ እጨምርልህ ነበረ። ምን ነው ግን ልብህ፣ ያ መጀመሪያ ያገኘሁት ልብህ፣ ያ ንጹሕ ልብህ። ማንም በክርስቶስ ቢሆን አዲስ ፍጥረት ነው እንደሚል፣ በክርስቶስ ይሄ የተፈጠረውን አዲስ ልብ የሆነ በሂደት እኮ የቆሸሸ አይመስላችሁም? የሆነ የሆነ ነገር አይመስላችሁም? እግዚአብሔር ተናግሮኛል። በእውነት በዚህ ቃል የሚመለሱ ሰዎች አሉ። በዚህ ቃል ልባቸው፣ እውነቴን ነው፣ ልባቸው ንጹሕ የሚሆን ሰው አሉ። ከዚህ በኋላ እውነቴን ነው፣ በእንደነኛ አይነት ሰዎች የሚመጣ መልእክት፣ በእንደነኛ አይነት ሰዎች የሚመጣ ዝማሬ፣ በእንደነዚህ አይነት ሰዎች የሚመጣ ትልልቅ መልእክት በእውነት እግዚአብሔር በድንቅና በታምራት ያጸነዋል። ጉዳዩ እንትን አይደለም። እና ጦርነቱ ግብ ግቡ የልብ ጉዳይ ነው። እና ያ ሁሉ አድርጌልህ ቢሆን፣ አንሰውብህ ቢሆን ጨምርልህ ነበር። ጨምርልህ፣ ቴዲ ቴዲ የሚል አይመስላችሁም? እኔ ልጠቅም ቴዲ የሚል አይመስላችሁም? ራሳችሁን አስገቡበት ስማችሁን። ከሞት ወደ ሕይወት ያመጣኸው፣ ከጥፋት ወደ ሕይወት ያመጣኸው፣ ከዘላለም ጥፋት፣ ከሲኦል፣ ትሉ ከማይበሰብስበት፣ እሳቱ ከማይጠፋበት በክርስቶስ ኢየሱስ አዳንኩ፣ አዲስ ፍጥረት አረኩ፣ ባረኩ፣ ትዳር ሰጠው፣ ልጆች ሰጠው። አንድ ዛፍ ያልተከልኩበትን በዚህ ምድር ላይ መጥቼ ይኸው አንቀባርያ ነው። ምን ጎድ ምን አጣ? ግን ልብህ፣ ልብህ የሚል አይመስለኝ። ልብህ ምን ነው? ምን ነው? እንዲህ አይደለም የፈጠርኩት እኮ። የምትገፋፋበት አይደለም፣ የምትነካከስበት አይደለም፣ የሆነ ነገር የምታደርግበት አይደለም። የህይወት መውጫ ነውና ልብህን ጠብቅ አላልኩም ወይ? ትዝ ይላችኋል፣ ነቢይ መስፍን እዚያ የመጣ ጊዜ በመልእክቱ መጨረሻ ላይ እግዚአብሔር ኃይል ከተገለጠ በኋላ፣ እዚህ ብዙ ነገር ከሆነ በኋላ፣ ትዝ ይላችኋል፣ ጸሎቱም ካለቀ በኋላ እና መጨረሻ ላይ ምን አለ? ልባችሁን ጠብቁ ብሎ ስለ ልብ ተናገረ። እና ልብ ይጠበቃል። ነዝናዥ መንፈስ አለ። ነዝናዥ መንፈስ። አትነዘነዙም? አትነዘነዙም? ሳምሶን እኮ የቱ ጋር እንደነበረ ቅባቱ አታውቅም ነበር ደሊላ። የቱ ጋር እንደነበረ ያ የእግዚአብሔር ኃይል፣ ያ ብረቱን ደድሎ የሚሄደውን ትልልቅ የእግዚአብሔርን ኃይል የሚያየንበት ሰው የቱ ጋር እንደሆነ አታውቅም። እዚህ ጋር ነው ይላታል። መጥተው ፍልስጤሞች መጡልህ ሲል ግንጥልጥል አድርጎት የታሰረበት ነበር። እዚህ ጋር ነው ይላታል። ግንጥል በፍጹም የውስጡን የልቡን ላይ ጠላት ደግሞ የልብህን ካልነገርከው አያውቅም፣ አያውቅም፣ የልብህን አያውቅም፣ የውስጥን አያውቅም። እና ምን እጅግ ነዘነዘችው ይላል። አብዝታ ነፍሱን እስኪጠላ ነዘነዘችው ይላል። እሺ ከዛስ? እጅግ ነፍሱን እስኪጠላ ነዘነዘችው። ከዛ በኋላ ምን የሚል ቃል አለ መሰለህ? የልቡን ሁሉ ገለጠላት። የልቡን አወጣው። ዋናውን ፍልስጤሞችን የሚመታበትን፣ የሚያሸንፍበትን፣ ጌታውን የሚያከብርበትን፣ እርሱንም የሚያስከብርበትን አወጣና ሰጣት። ተላጨ፣ ወደቀ። እና ጠላት ከልባችን ጋር ጉዳይ አለው፣ ትንቅንቅ አለው፣ ትግል አለው። ልብህ ንጹህ ከሆነ እጅህ ንጹህ ይሆናል። እመነኝ። ልብህ ንጹህ ከሆነ ዓይንህ ንጹህ ይሆናል። አገልግሎት ንጹህ ይሆናል። ሕይወት ንጹህ ይሆናል። ንጹህ በሆነ ነገር ላይ ደግሞ ዝንብ አይመጣም። ራሱ እግዚአብሔር ሰማይና ምድርን በቃሉ ያጸና የምድር ዳርቻ ፈጣሪ የሆነ በክብር በክርስቶስ ኢየሱስ በአንተ ውስጥ ይቀመጣል። ንጹህ ከሆነ። እጃችሁን አንሱ እስቲ። አቤት አደከምኳችሁ፣ ይቅርታ። አቤቱ ንጹህ ልብን ፍጠርልን፣ የቀናውን መንፈስ በውስጤ አድስ፣ ቅዱስህንም መንፈስ አትውሰድብኝ። Wow! ቶሎ ቶሎ ሄዳለሁ ለመቋጨት፣ አንዳንዱን እየዘለልኩ። ክብር ለእግዚአብሔር ይሁን። ኢየሱስ ክርስቶስ ጌታ ነው። ዋናውን ሐሳብ ስለያዛችሁልኝ፣ ዋናውን ሐሳብ ስለቆነጠጣችሁልኝ፣ ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ሃሌሉያ። በዚህ በኢሳይያስ 4 ላይ እኔ ፈጥኜ አነበዋለሁ። ኢሳይያስ 4:5 ላይ እግዚአብሔር በጽዮን ተራራ ላይ ባለ ማደሪያው ሁሉ በጉባኤያቸውም ላይ በቀን ደመናንና ጢስን በሌሊትም የሚቃጠልን የእሳት ብርሃንን ይፈጥራል ይላል። በቀን ደመናን ይፈጥራል፣ በሌሊትም የእሳት ብርሃንን ይፈጥራል። ሌላው ክፍል ላይ ዘጸአት 13:21 ላይ ደግሞ እንደዚህ በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸው ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። ሄደ እግዚአብሔር በፊታቸው። ይሄ እሳትን በሌሊት የሚፈጥር በብርሃን ሊመራቸው በፊታቸው ሄደ። ደመናን በቀን እየፈጠረ በፊታቸው ሄደ። ምን ሊመራቸው። እና እግዚአብሔር ዛሬ ልባችንን ንጹሕ አድርጎ ይፈጥረዋል። እንጸልይበታለን። ከዚህ በኋላ ጠላት ልባችንን ይዞ አይመራንም፣ አይመራንም። ኢየሱስ ጌታ ነው። አይመራንም። ኢየሱስ ጌታ ነው። ዛሬ በዚህ ቃል እውነት ይመታል። የእግዚአብሔር ቃል ሲናገር ቃልህ ይላል። በጣም ደስ የሚል ቃልህ እንደሚያደቅ መዶሻ ነው ይላል። ቻላዶ ኡባሊ ቫኪራ እንደሚያደቅ መዶሻ ነው የእግዚአብሔር ቃል። ልባችን ላይ ያለውን እንደ ብረት የበረታውን ይሄ ቃል በኢየሱስ ስም ያፈርሰዋል። አሜን፣ ያፈርሰዋል። አሜን፣ ያፈርሰዋል። ይመራን፣ ይፈጥራል። እና ኢየሱስ ክርስቶስ በዚህ በማቴዎስ ላይ እንዳለው ልበ ንጹሖች ብፁዓን ናቸው እግዚአብሔርን ያዩታልና እንዳለ እግዚአብሔርን እያየነው እንድንሄድ። አልናፈቃችሁም? እግዚአብሔርን እያያችሁት መሄድ? የተቀባ ሰው እግዚአብሔርን አይቶ ያሳያችኋል አልተባልንም። በዚህ በስጋዊ ማንነታችሁ እግዚአብሔርን ታዩታላችሁ አልተባልንም። ንጹህ ልብ ማንን? እግዚአብሔርን። ክብርህን አሳየኝ ምናምን ጥሩ ጸሎት ነው እኔም ጸልያለሁ። ግን ክብርህን አሳየኝ በፊት ንጹህ ልብ ፍጠርልኝ። በንጹህ ልብ እግዚአብሔርን አለማየት አይቻልም፣ አይቻልም። እግዚአብሔርን በፊት ለፊት እያየኸው ትሄዳለህ። ስራህን እየሰራ እየሄደ ታየዋለህ። አይ እግዚአብሔር የሰው ፊት አይቶ አያዳላም ምናምን እንላለን። አዎ ልክ ነው።
ግን ልብ አይቶ ግን ያዳላ ይመስለኛል። ልብ የሚያይ ይመስለኛል። ይመስላችሁ? ይመስለኛል እንደዛ። በንጹህ ልብ አያስችለውም እግዚአብሔር። ኦላቪ ካሉዱስ ቱ ፕራዳ ላቫስታ። ይሄ እንደዚህ ስናገር እኮ እኔ ቴዲ ልብ እኮ እንደው በጣም በቃ እንደው እንደ ብርሃን ፍክት ያለ እንዳይመስል ልጮህበት፣ ስጮህበት ከርሜ አሁን ደግሞ ከቅዱሳን ጋር እግዚአብሔር በሰጠኝ እውነት ልጮህበት ነው የመጣሁት። ንጹህ ልብ ፍጠርልኝ ልለው፣ ንጹህ ልብ ፍጠርልኝ፣ አንተን ማየት እፈልጋለሁ፣ ክብርህን ማየት እፈልጋለሁ። ዘመኔ እንዲሁ እንዳይጠቀለል እንዳይጠቀለል ንጹህ ልብን ፍጠርልኝ ልለው። አልሰለቻችሁም? እኔ ስልችት ብሎኛል። ጠላት በቃ ርዕስ አያጣም ጠላት። ዛሬ ግን ማረፊያ ያጣል። እመነኝ። እግዚአብሔር ከቃሉ የተነሳ ንጹህ ልብ ይፈጥርልና ማረፊያ ያጣል። አይችልም። ዝንብ ምናምን ቆሻሻ መጥቶ ንጹህ ነው አያርፍም። በፍጹም አያርፍም፣ አያርፍም። እና ልበ ንጹሖች እግዚአብሔርን ያዩታል። Wow! ሰይጣን ዋና መያዣው እውነቴን ነው የምላችሁ ልባችንን ነው። ልባችን እልኸኛ ቢያደርገው፣ ብዙ ነገር ቢለን ቢነዘንዘን፣ ከሳኦል ሕይወት ምን እንማራለን? ከዳዊትስ ሕይወት ምን እንማራለን? አጠፋ፣ ልቡ ቆሸሸ፣ ልቡ የማይገባ ነገር አደረገ። ግን ሳኦል አቤቱ ንጹሕ ልብ ፍጠርልኝ ሲል አይታይም። አቤቱ ማረኝ ሲል አይታይም። ቅዱሱንም መንፈስህን አትውሰድብኝ ሲል አይታይም። ዳዊት ግን ተንበረከከ፣ አቤቱ ንጹሕ ልብን ፍጠርልኝ አለ። እስቲ እጆቻችሁን ከፍ አድርጉ። አቤቱ በሉ፣ ጮክ በሉና አቤቱ በሉ። ከልብ የሆነ ነው የምለው። አቤቱ ንጹሕ ልብን ፍጠርልኝ፣ የቀናውን መንፈስ በውስጤ አድስ፣ ቅዱሱንም መንፈስ ከኔ አትውሰድብኝ። ኦ እግዚአብሔር ሆይ ምሕረት አርግልኝ፣ ንጹሕ ልብን ፍጠርልኝ፣ ንጹሕ ልብን ፍጠርልኝ፣ ለወንድሜ ቀና አርገኝ፣ ንጹሕ ልብን ፍጠርልኝ አለ ዘማሪው። ኦ እግዚአብሔር ሆይ ምሕረት አርግልኝ፣ ንጹሕ ልብን ፍጠርልኝ፣ ንጹሕ ልብን ፍጠርልኝ፣ ለወዳጄ ታማኝ አርገኝ፣ ለእህቴ ቀና አርገኝ። ኦ ያርገን። አሜን አሜን፣ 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 አሜን። ኢየሱስ ያድናል። ዛሬ ጠላትን እንቀማዋለን። ዛሬ ጠላትን እንቀማዋለን። ኦራዲላ ቪካ ሉባ ላቡስቱ ፕራዳ ላቫስታ ኦሬ ደሌ ቬሌ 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 ቬሌ። አንድ የእግዚአብሔር ሰው ሲናገር ታውቁታላችሁ። ችን ብዬ ጨርሳለሁና ሲናገር እኔ by the way በጣም የሚያስፈራኝ በህይወቴም በራሴ የሚያስፈራኝ ጠላት ልባችን ያለውን መስረቁ አይደለም። ታውቃላችሁ፣ የእግዚአብሔር ቃል ይናገራል። የተዘራውን መጥቶ እንደሚነጥቅ እንደሚነቅል ክፉ ከልባችን ላይ፣ ልባችን ላይ ገና ጠብ ሳይል ወደ ውስጥ ሳይገባ፣ አንዳንዴ ፓስተር ፍጹም ይግባ ይላል። እስቲ አስገቡት ይግባ ይላል እና ደስ ይለኛል ያባባል። በቃ ይግባ፣ በቃ ጊዜ ሰጥቶ እንዲገባ ይታገላል እና የሚነጥቅ ስላለ ነው። ይነጥቃል፣ ይወስዳል። እና እኔ እሱን አይደለም የምፈራው፣ መውሰዱን ባዶ ማድረጉን አይደለም። በጣም የምፈራው የራሱን ጥይት ባዶ ከሆነ በኋላ ሲያስገባብን ታየኝ። ገብቶሃል? በቃ ከዛ በኋላ መተኮስ እኮ ነው ወዳጅ። ክላሹ ላይ አድርገህ ድድድድድድድድድ ረፍትም አይኖረኝ። እና ለዚህ ነው ልብ ይጠበቃል። እና አንድ የእግዚአብሔር ሰው እዚህ ምድር ላይ መጥቶ ቆይቷል፣ ተናገረ። እና ምን አለ? በጣም ለሚጸልይ ሰው አለ፣ በጣም ለሚጸልይ በቃ ለሚጋደል ሰው 100 ምናምን አጋንንት ይመደብለታል አለ። 100 አጋንንት ይመደብለታል። የሆነ ነገር ያደርጋል። ከዛ በኋላስ እንደው መካከለኛ ለሆነ ደግሞ አንድ
ትንሽ 50 20 ምናምን ይመደብለታል። ምንም የማይጸልይ ደግሞ፣ ምንም ንጹህ ልብ ፍጠርልኝ የለ፣ ምን የለ፣ የሆነ ነገር የለ፣ ምንም ለማይጸልይ ደግሞ ራሱን ነው የሚመድበዋል። በቃ ባዶ ነው እና ራሱን ነው የሚመድበዋል። ራሱን ይመድበዋል። በቃ ሰዓት ሄዷል። አንድ ቃል የመጨረሻ ተናግሬ ጨርሳለን። ሁለተኛ ጢሞቴዎስ 22፣ ማነው? ሁለተኛ ጢሞቴዎስ 2:22 ላይ ከክፉ የጎልማሳነት ምኞት ግን ሽሽ፣ በንጹህም ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከተል። በንጹህ ልብ ጌታን ከሚጠሩ ጋር ጽድቅን፣ እምነትን፣ ፍቅርን፣ ሰላምን አጥብቀህ ተከታተል። በንጹህ ልብ ጌታን ከሚጠሩ ጋር። ጌታ የሚጠራው በሉት፣ አጠገባችሁ ያለው፣ ጨርሻለሁ። ጌታ የሚጠራው በሉት፣ በንጹህ ልብ ነው በሉት። አሳየዋለሁ፣ አሳይሻለሁ ምናምን እየተባለ ጌታ አይጠራም። የጌታን ስም የሚጠራ ከአመፅ ይራቅ ይላል። የሆነ አመፅ ንግግር ምናምን። አቤቱ በሉ እስቲ፣ ንጹህ ልብን ፍጠርልኝ፣ የቀናውን መንፈስ በውስጣችን አድስ። እንነሳለን። ሰዓት ወስጃለሁ፣ ግን የተወሰነ ሳቤን ኦላ ፒካሉ ዱጁሉ ዱሉ ባላቦስቶ ፕሬዴሌቬስታ። ኦ እጆቻችሁን አንሱ። ሰዓታችንን ጥቂት ደቂቃ እንጠቀምና እንጨርሳለን። ኦላ ቪካሉዳ ጂላ ቫስታ ሌቫራ ዲላ ሙንዱሉ ባላቦስቶ። አንድ ደቂቃ ዝም ልበል ልስጣችሁ። እስቲ ጸልዩ። ንጹህ ልብን ፍጠርልኝ ጌታ ሆይ፣ አንተ የምትከብርበት። ታዲያ ምንድን ነው መጋደላችን፣ መኖራችን፣ ማገልገላችን? አንቀይረውም። በቃ አንዳንዱ ነገር አንቀይረውም። ንጹህ ልብን እግዚአብሔር ይፍጠርልን። ኦላ ዲ ጀሊቫ ኩሉ ባላቦስት ሌቫራ ዲላ ዲ ጀሊቫ ኩሉ ዱጁሉ ባላቦስት ኤላ ቫስታ። አንድ ደቂቃ ሰጣችኋለሁ። አናግሩት አምላካችሁን እግዚአብሔርን። ጌታ ሆይ ንጹህ ልብን ፍጠርልኝ፣ በንጹህ ልብ አመልክ ዘንድ፣ በንጹህ ልብ እጄን ዘረጋ፣ በንጹህ ልብ አገለግል ዘንድ፣ በንጹህ ልብ፣ ልበ ንጹሖች እግዚአብሔርን ያዩታል። አንተን እንዳይ፣ ክብርህን እንዳይ በዘመን መጨረሻ ኦላቪ ካሉዱ ጁሉ ባላቦስቱ ድካም እንዳይሆንብኝ እግዚአብሔር ሆይ፣ ደግሞም በዚህ ሰውነቴ አንተን እንዳስደስት ንጹህ ልብን ፍጠርልኝ በሉት። ኡዳ ጂላዲ ከሉ ባርሃዲላ ቡሉ ባላቦስቱ። እጆቻችሁን ከፍ አድርጉ። ኦላዲ ጀሊቫ ኩሉ ዱሉ ባላቦስቱ። የዘላለም አምላክ ቅዱስ እግዚአብሔር አብ አባት ሆይ፣ በታረደው በግ በልጅህ በክርስቶስ ኢየሱስ ደም በኩል ስለ ቃልህ እውነት እናመሰግንሃለን። አሜን በሉኝ። እናመሰግንሃለን፣ እናመሰግንሃለን፣ እናመሰግንሃለን። ተሸናፊ እንዳንሆን፣ በሽንፈት ኑሮ እንዳንሄድ፣ እግዚአብሔር ሆይ መጫወቻ እንዳንሆን፣ በዚህ በመጨረሻ ዘመን ንጹሕ ልብ ልትፈጥርልን ስለተናገርከን እናመሰግንሃለን፣ እናመሰግንሃለን። ጠላት በልባችን ላይ ከዚህ በኋላ እንዳይቀልድ ስለተናገርከን እናመሰግንሃለን። የምንጸልይበትን ስላመላከትከን እናመሰግንሃለን። በጌታ በኢየሱስ ስም እንልሃለን፣ እግዚአብሔር ሆይ ንጹሕ ልብን ፍጠርልን፣ ንጹሕ ልብን ፍጠርልን፣ ንጹሕ ልብን ፍጠርልን። ኤላላላላላላላላላ ኦራዲ ላዱጁሉ ባላባ ያላቦ። ንጹሕ ልብን ፍጠርልን። የቀናውን መንፈስ በውስጣችን አድስ። እግዚአብሔር ሆይ ልባችን ይታደስ፣ ልባችን ይታደስ፣ መንፈሳችን ይታደስ፣ ቤታችን ይታደስ፣ ልጆቻችን ይታደሱ፣ ኃይላችን ይታደስ፣ እንደ ቀድሞ ይሁንልን። ንጹሕ ልብን ፍጠርልን። ወንድሜን የማቅፍበት፣ እህቴን የምይዝበት፣ በንጹሕ ልብ የማገለግልበት፣ በንጹሕ ልብ የምራመድበት፣ በንጹሕ ልብ የማይበት፣ በንጹሕ ልብ የምናገርበት፣ እባክህ ጌታ ሆይ ንጹሕ ልብን ለእኔ ለደካማው ፍጠርልኝ። በኢየሱስ ስም ለእህት ለወንድሞቼ ንጹሕ ልብን ፍጠርላቸው። አንተን እያዩ ይሄዱ ዘንድ፣ አንተን እያዩ ያገለግሉ ዘንድ፣ አንተን ያዩ ዘንድ፣ ክብርህን ያዩ ዘንድ ንጹሕ ልብን ፍጠርላቸው። እስቲ ልባችሁን ያዙ፣ ያዙ፣ ያዙ ልባችሁን በአንድ በኩል። ኦላ ዲ ጀሊቫስታ። የሚያምን፣ የሚያምን ኡላ ቫላዲ ጀሊቫ ሉዱሉ ባላቮስቶ ኤላ ቡሉዱ ጁሉ ባላቮስታ ኢላዲ ጀሊቫ። ጌታ ሆይ፣ ጌታ ሆይ፣ አክመን፣ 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 አክመን። እግዚአብሔር ሆይ አክመን፣ አክመን። ተሸናፊ መሆን አንፈልግም። አክመን፣ ሰለቸን። አክመን፣ ደከመን። አክመን ጌታ ሆይ፣ እኔን አክም፣ እኔን አክም። እግዚአብሔር ሆይ እኔን አክም፣ እኔን አክም። ንጹሕ ልብ ፍጠርልኝ። ሕዝብህን አክም፣ ንጹሕ ልብ ፍጠርለት። የቀናውን መንፈስ በውስጣችን በመካከላችን አድስ። ቅዱሱንም መንፈስ አትውሰድብን። ባዶ እንዳንሆን እግዚአብሔር ሆይ፣ እንጨት እንዳንሆን እግዚአብሔር ሆይ፣ እንዳንሰበር እኛ ልጆች እግዚአብሔር ሆይ ንጹሕ ልብን ፍጠርልን። አንተ በንጹሕ ልብ አስችልም። አራሞዳ ጂላቡሉ ባላባ ንጹሕ ልብን ፍጠርልን። ንጹሕ ልብን ፍጠርልን። በስምህ ልባችን እጃችን ላይ ልቦናችን ላይ ጫንን። ንጹሕ ልብን ፍጠርልን። በቃል እውነት በመንፈስ ንጹሕ ልብን ፍጠርልን። እግዚአብሔር ሆይ ናፍቆሃል። ከኔ በንጹሕ ልብ አምልኮ ናፍቆሃል። ከኔ በንጹሕ ልብ አገልግሎት ናፍቆሃል። ከእህቴ ናፍቆሃል። ከወንድሜ ናፍቆሃል። በቤታችን ናፍቆሃል፣ ናፍቆሃል። ቅዱሱ መንፈስ ማጣት አንፈልግም። ወደ እውነት የሚመራንን ማጣት አንፈልግም። እግዚአብሔር ሆይ ንጹሕ ልብን ፍጠርልን። ለልጆቻችን ሕይወት ይሆን ዘንድ፣ ለቤታችን ሕይወት ይሆን ዘንድ እግዚአብሔር ሆይ በቤታችን አንተ ትገኝ ዘንድ፣ በዚህ በ church ደምህን ባፈሰስክለት ሕዝብ መካከል አንተ ትገኝ ዘንድ ንጹሕ ልብን ፍጠርልን። አሁን ፍጠርልን። ጌታ ሆይ ሰው ሐኪም ቤት ሄዶ እንደሚታከም እኛም በፊትህ መጥተናል። እግዚአብሔር ሆይ ኡላቪ ካሉ በራ ማንዳላባ በኢየሱስ ስም አክመን። አሁን ልባችን ይታከም፣ በመንፈስ ይታከም፣ በቃል እውነት ይታከም። እግዚአብሔር ሆይ አዲስ ልብ ይፈጠርልን፣ አዲስ ልብ ይፈጠርልን። የድንጋይ ልብ ይውጣ፣ የሥጋ ልብ ይገጠምልን፣ የሚራራ ልብ ይገጠምልን። ኦራዲ ለቡሉ ባላባራዳ ለባላባ ያላቦ ሌባ ባባ ያላዲ ጀሊቫሉ ዱሉ ባላባ ሪማማማ ያላቡሉ ባላባ። ጠላት ግን በኢየሱስ ስም የተመታ ይሁን። በኢየሱስ ስም የተመታ ይሁን። በኢየሱስ ስም ልቀቅ፣ ልቀቅ፣ ልቀቅ። ልባችንን የሚዞር የተመታ ይሁን። በኢየሱስ ስም ማረፊያ ይጣ። ኦ ላቡሉ ባላባ ለኢየሩሳሌም እንዳለ ዙሪያዋን የእሳት ቅጥር ውስጧን ክብር ሆናታለሁ እንዳለ እግዚአብሔር ሆይ ዙሪያችንን የእሳት ቅጥር እንድትሆን እጸልያለሁ። ውስጣችንን ክብር እንዲሞላ ጸልያለሁ። ጠላት እግዚአብሔር ሆይ መቆሚያ እንዲያጣ ጸልያለሁ። መቀመጫ እንዲያጣ ጸልያለሁ። ማረፊያ እንዲያጣ ጸልያለሁ። በጌታ በኢየሱስ ስም የተመታ ይሆን። በኢየሱስ ስም የተመታ ይሆን። ነጣቂው የተመታ ይሆን። ልባችንን የሚፈልግ የተመታ ይሆን። በኢየሱስ ስም የተመታ ይሆን። ጌታ ሆይ አመሰግንሃለሁ። ቃልህ እውነት ነው። ንጹሕ ልብን አሁን ስለፈጠርክልን እናመሰግንሃለን። እናምናለን፣ ንጹሕ ልብን ፈጥረህልናል። እንደ ትላንቱ አይደለንም። እናምናለን፣ ንጹሕ ልብን ፈጥረህልናል። የቀናውን መንፈስ በውስጣችን አድሰህልናል። ሄላ ቅዱሱንም መንፈስን አትውሰድብን፣ ከዚህ በኋላ አትወስድብንም። እናመሰግንሃለን። ክብር ላንተ ይሁን። መንገድ ስላሳየህን ክብር ላንተ ይሁን። ባላጋራችንን ዲያብሎስን ግራ ስላጋባው ክብር ላንተ ይሁን። ጠላት ግራ ተጋባ፣ ክብር ለኢየሱስ ይሁን። ጠላት ግራ ተጋባ፣ ክብር ለእግዚአብሔር ይሁን። ጠላት ግራ ተጋባ፣ ክብር ለእግዚአብሔር ይሁን። ለጌታ ክብር አምጡ እስቲ። ክብር፣ ክብር፣ ክብር። ከፓስተር ፍጹም ጋር እንጠቀልላለን።
ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ እግዚአብሔር ትልቅ ትልቅ ነህ፣ ትልቅ ነህ፣ ትልቅ ነህ ጌታ ትልቅ ነህ አምላኬ ትልቅ ነህ።